እስከ 8 ወር ብዙ ጊዜ ተርቤያለሁ። እኔ ከ3 ወር ሆኖት መጣሁኝ እስከ 8 ወር አንዳንድ ጊዜ ጡት የማይፈሰኝ ጊዜ ሁላ አለ። Even ትል ራሱ አይ ነበር፣ ጥቁር ትል፣ ጥቁር ትል የሆነ የደረቀ የቀንድ አውጣ አይነት ቅርጽ ያለው የእውነት አይ ነበር። እና እንዲህ ገልብጦ አስተኝቶት የሕክምና ቦታው አልጋላ እሱ ላይ አስተኝቶት የ bone structure ኡ ራሱ ልክ አይደለም፣ ተከፍቶ መሰራት አለበት ምናምን ሲለኝ ኧረ ጓደኞቹም ያበሽቁት ነበር። ጭና መጣች ምናምን አስጭነው ላኳት።
በጣም የሚከብደኝ part ስለመጣ ነው ይቅርታ። አዎ።
እኛ አልቅሰን ጨርሰናል።
ሰላም ጤና ይስጥልን። ሰላም ሁሉ ለእናንተ ይሁን ብያለሁ ተመልካቾች፣ እንደምናላችሁ። ዛሬ እንግዲህ አንድ ባለ ታሪክን ይዘንላችሁ መተናል። እንግዲህ ይቺ ባለ ታሪክ እጅግ በጣም አሳዛኝ ልብ የሚሰብር ታሪክ አላትኝ። እንዲሁም ደግሞ ታሪኩ እናንተን ያስተምራል ብለን ስላመንበት እሷን ልናናግር የተቀመጠችበት ሆቴል ድረስ መተናል። ታሪኩ ምን ይመስላል የሚለውን ደግሞ አብረን የምንከታተል ነው የሚሆነው። አብረን እንሂድ። እንዴት ነሽ? ሰላም ነሽ? ቤት ለምቦሳ ነው የሚባለው? ምን ነበር አባባሉ? ራስ ጠፋ ሆቴል ስለሆነ። እሺ፣ እንኳን ደህና ቆየሽ። ሁሉ ሰላም እና እኔ ልጋብዝሽ በራስሽ ወይስ እንግባ ወደ ውስጥ? ሰላም እንዴት ነሽ ቪቫ?
እግዚአብሔር ይመስገን።
ስላገኘሁሽ ደስ ብሎኛል።
እኔም ደስ ብሎኛል።
ቀጠሮ አልጠበቅኩም መሰለኝ፣ በእርግጥ ሰዓት አላከበርኩም። እንዴት ነው?
ጎበዝ ነሽ። መገኘት ራሱ ትልቅ ነገር ነው።
በጣም ነው የማመሰግነው። ይሄን ታሪክሽን ሰዎች ይማሩበታል፣ ይጠቅማል ብለሽ እንደዚህ በድፍረት ፊት ለፊት ወጥተሽ ለመናገር ስለፈለግሽ እና ስለጋበዝሽን በጣም እናመሰግናለን።
እኔም አመሰግናለሁ።
ከስምሽ እንነሳ እንዴ?
እሺ።
ቪቫ ለየት ያለ ስም ነው።
አዎ፣ ጣሊያንኛ ነው።
Okay።
አባቴ የመንግስቱ ወታደር ስለነበር፣ መንግስቱ ኃይለማርያም መንጌን ስለሚወደው መንግስቱ ቪቫ ይባላል። በዛ ምክንያት ነው ቪቫ ያለኝ።
ይወጣልሽ።
ያው አሸናፊ እንደማለት
እንደማለት ነው። መልካም። ሙሉ ስምሽን አስተዋውቂን።
ቪቫ አጋምሶ እባላለሁ።
የአባትሽ ስምም ለየት ያለ ነው። አጋምሶ።
አጋምሶ።
ማጋመስ ነው።
አዎ፣ ብዙ ትርጉም ያለው ግማሽ እንደማለት ነው።
እሺ፣ ስለ ውልደትሽ ስለ እድገትሽ ምን ይመስላል የሚለውን ከእሱ እንነሳ እስኪ።
እኔ የጅማ ልጅ ነኝ። ጅማ ህብረት ትምህርት ቤት ተምሬያለሁ እስከ 5። ከ5 በኋላ ጊንጆ የሚባል ትምህርት ቤት ተምሬያለሁ።
ጊንጆ።
እስከ 8። አዎ፣ ጊንጆ ጉድሩ ይባላል። ያው የአካባቢው ስም መሰለኝ፣ የቀበሌው ስም። ከዛ ደግሞ አጂፕ ሁለተኛ ደረጃ ትምህርት ቤት እዛ ተምሬያለሁ። ጅሬን ሁለተኛ ደረጃ ይባላል። ሁለተኛ ደረጃ ትምህርት ቤት 9 10ን ተምሬያለሁ። 11 12ን ደግሞ preparatory ይባላል። ወደ ከተማው ከፍ ብሎ ያለው 11 12 ተማርን። ከዛ በኋላ masters degree ምናምን በ information technology ሰርቻለሁ። ባህር ዳር ዩኒቨርሲቲ ዲግሪን፣ ማስተርሴን ደግሞ በስሪሳይ school እዚሁ ገርጂ አካባቢ ኢምፔሪያል አደባባይ አለፍ ብሎ እዛ ነው የተማርኩት።
ስለ ቤተሰቦችሽ ደግሞ የተወሰነ ነገር እንበል እስኪ። እድገትሽንም በዛው አንሽልን።
ቤተሰባችን ብዙ ነን፣ ብዙ ነን። አባታችን ልጅ ስለሚወድ ብዙ ልጆች፣ ከእናታችን 12 ነው የተወለዱት። በህይወት ያለነው 8 ነን። ደግሞ እንደገና ሌላ ሚስት አግብቶ እናታችን ከሞተች በኋላ አራት ልጆች ወልዷል። ሌላም ደግሞ ከሌላ እናት ከኔ ጋር እኩያም አለ አንድ ልጅ ደነቁ የሚባል። ስለዚህ ብዙ ነን። ወደ 13 አሁን አለን፣ 13 አለን ማለት ነው።
ሰፊ family ነው።
አዎ።
እንዴት ነበር የልጅነት ጊዜሽን? ምን ታስታውሻለሽ? እድገትሽ የተለመደ ያው እንደማናችንም ሆነሽ ነው ያደግሽው? በምን መልኩ ነው ያሳለፍሽው?
በጥሩ ሁኔታ ነው ቤተሰብ ያሳደገኝ። ማለት የሆነ ከልጆች መሀል እኔና አንድ አረጋኸኝ የሚባል ትልቅ ወንድማችን ሁለታችን ነን በጣም የምንወደድ፣ ከሴት እኔ ከወንድ እሱ ማለት ነው።
ብቸኛ ሴት ነሽ እንዴ?
አይደለሁም፣ ግን መሀል ነኝ። ይወዱናል። ከመሀል ደግሞ
ምንድን ነው ለየት ያለው ለእናንተ? ለምን ተለየ? ከጸባያችሁ ከምናችሁ?
እኔ በጣም እንትን አስቸግራለሁ። ብር አምጣ ማለት እወዳለሁ።
ብር ማለት አባክናለሁ ማለት ነው። ለእኔ እና ለእህቴ የሚሰጠን፣ አሁን ለታላቅ እህቴ ለሳምንት የሚሰጣት እኔ ከሚሰጠኝ በታች ነው። የዛን ጊዜ ለምሳሌ 50 ብር እሷ ለሳምንት ሲሰጣት ለእኔ 300 ብር ነው። ያኔ ማለት ብዙ ብር ነው። 2000 2001 ምናምን ላይ ትልቅ ብር ነው። ከዛ በፊትም ማለት ነው 98 ምናምን ላይ እንደዚህ ነው የሚሰጠን።
የኪስ ገንዘብ የሚሰጠን እኮ ነው ዩኒቨርሲቲ ላይ።
ለትምህርት ቤት አሁን ትንሽ ሳንቲም ነው ብስኩት የምንበላው፣ አይስክሬም ብትይ ኬክም ትንሽ ብር ነው። ለታክሲ ብር ከ50 የምንከፍለው ነው እሱ የምንበላው ደርሶ መልስ ብር ከ50 preparatory ስንማር ብር ከ50 ብር ከ50 3 ብር በእግር ሄደን በእሷ ኬክ የምንበላበትም ጊዜ አለ ስንፈልግ ከጓደኞቻችን ጋር ተሰብስበን። እኔ ግን 100 ብር ምናምን ይዤ ነው የምሄደው በዛን ሰዓት class elementary ም 9 10ም ብዙ ብር ነው፣ ግን 100 ብር የዛኔ።
እውነት ነው። በደንብ ብዙ ነገር የማድረግ አቅም ነበር። እሺ እንግዲህ እንደማናችንም እንግዲህ በጥሩ መልኩ አሳልፈሻል ልጅነትሽን። ያልፍና ደግሞ ወደ ፍቅር ህይወትሽ እንግባ። ፍቅር ቪቫን ይዟት ያውቃል ወይ? የፍቅር ህይወትሽ ምን ይመስላል? መቼ ነው? ያው እንግዲህ እንዳየሁት የ10 ዓመት ልጅ አለሽ። ይሄ ነገር እንዴት ነው መጀመሪያ የተጠነሰሰው?
ማስተርስ እየተማርኩ ነው ጓደኛ ያዝኩት። 2007 ላይ ጓደኝነት ጀመርን። ከዛ በኋላ አጋጣሚ ሆኖ ሰርግ ሳናረግ፣ እኔ graduation ሳይደረግ ሰርግ አልፈልግም ብዬ ነበርና ሰርጉ እንዲቆይ አደረግኩኝ። ከ graduation በኋላ እንዲሰማ ስለፈለግኩኝ ነገሩ እና አጋጣሚ baby ሲረገዝ ተለያየን። Graduation ኑም ሳይደርስ ማለት ነው የተለያየ ነው። አጭር ጊዜ ነው የፍቅር ታሪክ ያለኝ፣ የ6 ወር ያህል ማለት ነው።
እንደው አስተማሪ ከሆነ ምን ነበር የመለያ ምክንያታችሁ?
Message ስላየው ነው የተለየሁት። በዛን ጊዜ እርጉዝ ስለነበርኩ በጣም ነው የምበሳጨው። ትንሽ ነገር ነው ማጋንነው እና ለምን አየው ያንን message ብዬ በዛ ምክንያት ነው። ዋናው።
ልታወሪ አልሞከርሽም? ከዛ በኋላ ሆርሞንም አለ ምን
አዎ ሞክሬያለሁ። ይቅርታም መጀመሪያ ላይ message ኡን ሳላሳይ አልጻፍኩምም አለ። ከዛ ደግሞ ሳሳይ ይቅርታም sorry ም አለ። ለምን account ኤን አየሽው ምናምንም አለ። ያው አጋጣሚ እኔ የማየት አጋጣሚ ስለነበረ
ልጅነቱም ደግሞ አለ።
እርግዝናው ይመስለኛል፣ ከልጅነቱም በላይ እርግዝናው በጣም ነው ያነጫነጨኝና በጣም ትልቅ ጥፋት እንዳጠፋ ሰው ነው እንትን ያልኩት። በቃ ማለት በህይወቴ ትልቅ ጥፋት እንዳጠፋ ሰው ነው የቆጠርኩት። ግን ብዙም የሚጋነን አይደለም አሁን ሳየው ጥፋቱ ካለፈ በኋላ ያው ማስተካከል የማትችይው ነገር ስለሆነ ነው እንጂ ጊዜው አሁን ያኔ ቢሆን ማስተካከል እችላለሁ። ግን አሁን የነበርኩበት ጊዜ የዛኔና አሁን አንድ አይደለም።
እና ወደ ቤተሰብሽ ተመለሽ ወይስ እንዴት ሆነ ህይወት ከዛ በኋላ ከተለያያችሁ በኋላ?
አዎ፣ ከተለያየን በኋላ እንዳልኩሽ ትምህርት ቤት ትምህርት እየተማርኩ ነበር። ልደታ ኮንዶሚኒየም ነው ቤት የነበረኝ የኔ ቤት። የእሱ ቤት ደግሞ ልደታ ኮንዶሚኒየም ነበር። ቤተሰብ እንዳይሰማ ስለፈለግኩኝ ቤቴ አጠናለው፣ እውላለው። እሱ ቤት ነው የምናድረው። እሱ ቤት ወደ ኦሮሚያ ቢሮዎች ጀርባ ወደ ደንበል አካባቢ ነበር። እዛ አካባቢ ነበር እና እዛ ነው የምናድረው። አባቴ ሲመጣ ግን የኔ ቤት ነው ማድረው።
ስለዚህ ልደታ አካባቢ የነበረው የአንቺ ቤት ነው?
የኔ ቤት ነው።
የእሱ ኦሮሚያ ጀርባ
እሱ ቀየረው ከልደታ ወደ ቀይሮ ነው።
ቀይሮ ነው ወደዛ
አዎ።
እሺ፣ ከዛ በኋላ life እንዴት ሆናልሽ?
ብቻዬን ነው የኖርኩት። ብቻዬን ነው የኖርኩት። እሱን ለመውለድ ግን ጅማ ነው የሄድኩት። ጅማ ሆስፒታል ነው የወለድኩት።
ቤተሰቦችሽ ጋር ማለት ነው።
ቤተሰብ ጋር። አባቴ አልፈቀደም ነበር።
ያውቁ ነበር? እንዴት ሳወቁ?
ለምን ተለያየሽ? አብረሹ ካልሆንሽ ደግሞ በቃ እኛ ጋር እንዳትመጪ ነው ያለኝ።
እንዴት ነበረ? ወደ ኋላ እንሂድና እንዳትመጪ የሚለው ነገር ጋር ከመድረሳቸው በፊት እንግዲህ እርግዝናሽ መጀመሪያ መታወቁ አይቀርም። እርግዝናሽን በምን መልኩ ነው ለቤተሰብ ያሳወቅሽው? ያው ከባድ ነው ቤተሰብ ሳያውቅ ለብቻ የፍቅር ህይወትሽ ይታወቅ ነበር?
አይ፣ የፍቅር ህይወቴ አይታወቅም። ማርገዜ ሲታወቅ ግን አብሬው እንደምኖር ሲታወቅ ለቤተሰቤ፣ ከቤተሰቦቼ ለወንድሞቼ አሳወቅኩኝ።
አሳውቀሻል።
ሽማግሌ ለመላክ ምናምን እየተዘጋጀ ነበር የልጅ አባትም። ከዛ በኋላ ግን እኔ ነኝ interrupt ያደረኩት። ይህንን message አጋጣሚ ሳይ የሽምግልናውን process አይቻልም አይሄድም አልኩኝ። ቤተሰቤ ያውቃል እና ሰምቷሉ ማርገዜን። እነሱ ሽማግሌ ይመጣል ብለው እየጠበቁ ነው። ከዛ እኔ ግን አስቆምኩኝ። አይ አይላክም በቃ ከልክያለሁ፣ አይቻልም ምናምን አልኳቸው። ያ ነገር አባቴ አበሳጨው።
ማለት ወይ አብረሹ መኖር አለብሽ ወይ ደግሞ ልጁ መውረድ አለበት አለኝ። እሱ ደግሞ እኔ በሃይማኖት አይፈቀድም አልኩት። ማለት ለምን እሱም ልክ ነው፣ የኔ ጥፋት እንደሆነ ይታወቃል።
ኃላፊነቱን ስለሚያውቀው።
ለዛ ነው። እና እኔ ደግሞ በሃይማኖት ጥሩ ስላልሆነ ያ መጀመሪያ ጥፋትም ከሆነ በቃ እንደ ጥፋት ይቆጠር ሰው መጠጋቴ፣ ግን ማርገዜ ግዴታ ለመውለድ ነው እንጂ ለ abortion አይሆንም አልኩኝ። በዛ ተከራከርን። እንደ ስብሰባ ተሰብስበን የወንድሜ ቤት ወደ ብርጭቆ ኮንዶሚኒየም ነው። በጣም ነው የተጣላነው። ትልቅ ጥል ማለት ከአባቴ ጋር።
አባትሽ ጋር?
ማለት አባቴም ብዙ ጊዜ ይቅርታ ጠይቄዋለሁ፣ ግን እሱ አይረሳም፣ እየመጣ ምናምን ደግሞ ያነሳዋል። በቃ ከዚህ በላይ አንተ አላጠፋህም በልጅነት ምናምን አልኩት። አነሳው ታሪክ፣ እንዲሁም ያነሳውለት ታሪክ የኔ እኩያ እኮ ልጅ አለ፣ እናቴ እያለች እኮ ወልደሃል ብዬ ምናምን ታጠፋለህ አንተም ወጣት በነበርክበት ሰዓት እኔም አጥፍቻለሁ፣ ስለዚህ ቀለል አድርግ ምናምን ብዬ በጣም ተቆጥቼ ነው ያልኩት። ለምን abortion የሚለውን ነገር እንዴት ይላል? እሱም ሃይማኖት የተማረ ሰው ነው፣ በሃይማኖት የሚኖር ሰው ነው። እንዴት እንደዚህ አማራጭ ትወስዳለህ ምናምን ብዬ ለስሙ ስላስበለጠ፣ ስሙን ስላስበለጠ ለምን እንደዛ በሚለው ተጣልተን ነበር። መጀመሪያ ላይ ሽማግሌ መላክም ስለነበረበት ደስ ነው ያላቸው። ቀጥሎ ግን ተጣላን ስል ነው በጣም የከበዳቸው። ያንን ለመቀበል እምቢ አለ father። እና እኔ ግን እሱን አናግሬው በቃ ቤት እንዳትደርሺ እንዳትመጪ ምናምን ብሎኝ ማለት ነው። እዚሁ የሆነች ጓደኛዬ በዚህ አጋጣሚ መቼም አልረሳትም። ቤተሰብ ባይኖረኝ የምታርሰኝ ናት እሷ። ማለት እኔ አርስሻለሁ፣ መሲ ትባላለች። የዩኒቨርሲቲ ባህር ዳር ዩኒቨርሲቲ ጓደኛዬ ናት። አንድ dorm ነበርን እና እሷ አቋርጣ መታ ሪፍት ቫሊ ነው የቀጠለችው እና መሰረት ሽፈራው ትባላለች። በጣም ጥሩ ልጅ ናት። እኔ ቤት በቃ እኔ ግቢ አንድ class ትከራያለሽ፣ ይሄን ቤት ለቀሽ ከዛ በኋላ እኔ አርስሻለሁ፣ ምንም እንዳታስቢ፣ ስለ ይሄ ስለ ቀለቡ ምናምን እንዳታስቢ፣ ማንም ባይኖር ቤቱ ኪራዩን ብቻ አባትሽ ይቻለው። ደግሞ ከልደታ ኮንዶሚኒየም አንጻር የቤት ኪራዩ የእሷ በጣም ቀላል ነው። እሷ ግቢ የነበረው ኪራይ ቤት እና እሷም ተከራይታ ነው፣ ሰዎቹ የሚያከራዩት ሌላ ቤት ስለነበር እዛ ትገቢያለሽ፣ እኔ ነኝ ማድረስሽ ምናምን ብላኝ ነበር። ከዛ እኔ ግን እልክ ስለያዘኝ father ን እንደዚህ ቀን አናግሬው plane ticket ቆርጬ ቤት ደርሻለሁ። ያኔ 300 ምናምን ይሁን ብቻ የሆነ ትንሽ ብር ነበር plane ticket። ከዛ plane ticket ቆርጬ እንደተነጋገርን ነው ወጥቼ የሄድኩት። ጅማ ነኝና እዛ አዎ፣ ቤት።
ወደ ቤት ማለት ነው። Father ጋር?
Father ጋር ሳይሆን father ሌላ ቤት ነው ያለው። ሚስት ስላገባ የእሱ ቤት ሌላ ነው።
ወጥቷል።
ሁለት ቤት ነው የምንኖረው፣ ሁለት ቦታ ተከፋፍለን። ሌላም ቤቶች አሉ፣ ግን የልጆች ቤት አለ፣ የአባታችን ቤት አለ። የልጆች ቤት ነው የሄድኩት፣ የእናቴ ቤት ማለት ነው። እናቴ ከአባቴ ጋር ትኖርበት የነበረ ቤት እዛ ሄድኩኝ። አጂፕ አካባቢ ነው። ከዛ ደወለ፣ በአገልጋይ አስደወለ። ሳሚ የሚባል አገልጋይ አለ። ሳሚ ቫይብሬት ነው የምንለው እና እሱ ሲደውል እስቲ ላገኝሽ ላውራሽ ምናምን አለኝ። ከዛ እኔ ጅማ ነኝ አልኩት። ጠዋት እኮ ተነጋግረናል እና እኔ ከሰዓት በኋላ ጅማ ደርሻለሁ። እና በጣም ተበሳጨ father። አብሮት ነበር፣ አላወቅኩም father አብሮት መኖር። በቃ ወይኔ በቃ ጭንቅላቱን ይዞ ነው አሉ። እና ጓደኞቹም ያበሽቁት ነበር። ጭና መጣች ነው አስጭነው ላኳት። በጣም
መከራችን ብዙ ነው እኮ።
እና በቃ ብቻ እኔ እሱን ለማበሳጨት ሳይሆን በቃ ማለት ግድ ነው፣ በቃ መቀበል አለበት። እና በዛ መሀል ደግሞ ትልቅ ወንድሜ በጣም ነው የማመሰግነው። እሱ መውለድ አለብሽ፣ ቤት ከኛ ጋር መሆን አለብሽ፣ ከዚህ ከሄድሽ አለኝ። መሲን እንግዲህ አናግሬያታለሁ፣ እሺ ብላኛለች። እሷ ጋር ለመመለስ ነው እኔ ሀሳቤ፣ የሆነ አውርተን እንድንመለስም ነው። ግን እልክም ስለያዘኝ ነው ይዩ እንዲያውም ብዬ እና ከዛ አንቺ ከኛ ከሄድሽ በቃ ሁለተኛ እህት አይደለሽም ምናምን ሲለኝ ለሱ ብዬ ነው እዛ ጅማ የወለድኩት። አክስቴ ናት ያረሰችኝ፣ የእናቴ እህት ዘነቡ ትባላለች። በጣም ነው ማመሰግናት። እግዚአብሔር ነው ያዘጋጀልኝ። እሷም አጋጣሚ ልጇ እዛ 12 እና 11 preparatory ለመማር ከሌላ ክፍለ ሀገር ከኦሮሚያ ክልል ራቅ ካለ ቦታ መታ እዛ እሷ የነበረችበት አካባቢ 11 12 የለም እና ስለዚህ ልጄን አስተምርልኝ ብላ father ን ስትጠይቀው አባቴ ደግሞ ሰው በዝቷል ቤት ማስተዳድረው ኢኮኖሚም አቅሜም እያነሰ ስለሆነ አልችልም አላት። የእሱ ቤት እንድትሆን ወይም እኛም ጋር እንድትሆን የእሱ ፍቃድ ይፈለግ ነበር። ከዛ እኔ ደግሞ ሰው እፈልግ ነበር የሚያርሰኝም አብሮኝ የሚሆን የሚያግዘኝ።
ቤተሰብ ቢኖርም አያግዙኝም። እነሱ የራሳቸው ነገር አላቸው። እና እሷን በቃ እኔ ጋር ካልተማረች አልኩት father ን ሄጄ፣ father አይቻልም አለኝ ለእኔ። ከዛ አማላጅ ላኩበት። ብርጭቆ ኮንዶሚኒየም ያለው ወንድሜም አጋጣሚ ለቅሶ ሄዶ እዛ ነበር እና እሱን ላኩበት። ሂድና ንገረው በቃ እሷ ከኔ ጋር ትሁን፣ የአክስቴ ልጅ ማለት ነው፣ የእናቴ እህት ልጅ ናት። እና እሷ ከኔ ጋር እንድትሆን ይፈቀድልኝ ስል ሄዶ ወንድሜ ሲያናግረው እሺ አለ። እዛ እሷ ናት በቃ ሌይላ ትባላለች። በጣም ነው የምወዳት። እግዚአብሔር ዘመኗን ያለምልመው። በእውነት ተንከባከበችኝ፣ አረሰችኝ። የሚያስፈልገኝን ሁሉ ልጅ ወልጄ ተኝቼ ያገዘችኝ እሷ ናት። ሌሎችም ብዙዎች ቢኖሩም ማለት ጊዜ ሰታ በቃ ከኔ ጋር ለመሆን የወሰነች ሴት ናት።
በጣም ደስ ይላል።
እናቷንም እሷንም አመሰግናለሁ በዚህ አጋጣሚ።
መልካም ይደርሳታል ብዬ አስባለሁ። እንግዲህ በዚሁ አጋጣሚ ደስ ይላል። እሺ፣ አሁን እንግዲህ ወደ ይዲዲያ እየመጣን ነው። ይዲዲያ ተወለደ ማለት ነው። መቼ ነበር?
2008 ነው የተወለደው።
2008 ላይ።
3 ወር እስኪሆነኝ ጅማ ነበርኩኝ። ከጅማ ተመለስኩኝ ወደ አዲስ አበባ። ከ3 ወር እስከ 8 ወር እዚህ ደግሞ ቆየሁኝ። ለመውለድ ነው የሄድኩት። ወለድኩኝ፣ ተመለስኩ 3 ወር ሲሆነኝ።
ይዘሽው ማለት ነው።
ይዤው ተመለስኩኝ። 3 ወር ሆኖኝ ከተመለስኩ በኋላ እስከ 8 ወሩ ድረስ ወደ አካባቢ፣ አዎ፣ ይሄ ጀሞ ሁለትን ተሻግሮ በድልድይ የምትሻገር ቤተክርስቲያን አለ።
5 ወር
እዛች ጋር ነው ቤቴ የነበረው። ጀሞ ሁለት ተሻግረሽ ቤተክርስቲያኗ ጋር እሷ ጋር ነው ቤቴ። እዛ ኖርን እስከ 8 ወሩ ድረስ ጥሩ ነበር የኖርነው። ጥሩ ግቢ ነው። ከዛ ግን አባቴ መጣና ወደ ሐዋሳ እንሂድ አለኝ። ፕሮግራም አለ፣ ሱራፌል የሚባል አገልጋይ አለ ሐዋሳ ላይ የሚያገለግል፣ እዚህም አሁን ጀምሯል። እና እንሂድ አለኝ። እህቴን ይዞ ነው የመጣው። አብረን ሄድን። ከዛ በኋላ ሐዋሳ እኔ ቆየሁኝ፣ ለአንድ ወር ያህል ቆየሁና Baby ን ይዤው ነው የሄድኩት።
Baby የት ነበር?
አዎ፣ ይዤው ሄጄ የ8 ወር ነበር እዛ። የ9 ወሩን እንዲሁም እንትን ቀኑን ቆጥረን በቃ እዛ ደርሰን ማለት ነው፣ 9 ወሩ ልደት አይነት ጊዜ ደርሶ ከዛ ወደዚህ ተመለስኩኝ። እዛ ዘመዶች ነበሩ በአባታችን በኩል፣ የአክስታችን ልጅ የእሱ ቤት ነበር ያረፍነው። እዛ ቆይተን ስንመለስ ከወር በኋላ ቀጥታ ወደ ጅማ ነው የሄድነው። ቤቱን እዛ አልቀጠልኩበትም። ወጣሁኝ፣ ወደ ጅማ ሄድኩኝ። ጅማ ብዙ ጊዜ ለማረፍ ነው የምሄደው። ማለት የቤት ኪራይ ሲያሰቃየኝ መራብ አለ። እስከ 8 ወር ብዙ ጊዜ ተርቤያለሁ። እኔ ከ3 ወር ሆኖት መጣሁኝ እስከ 8 ወር አንዳንድ ጊዜ ጡት የማይፈሰኝ ጊዜ ሁላ አለ ከመራብ የተነሳና አባቱን እለምነዋለሁ፣ እባክህ በቃ ወተት ግዛለት ሊፕቶሚል የሚሰጠን አለ ቀለብ ተቆራጭ፣ ግን ሌላ ስላልነበረኝ 800 ብር ነው የምከፍለው ቤት። የዛኔ ቆንጆ ቤት ነው፣ አንድ class 800 ብር ነው። ከዛ ደግሞ የቀረው 1200 ምናምን ለቀለብ ማለት ነው። እንደዚህ ብቻ አጭር ትንሽ ብር ነው፣ አይበቃኝም እና ሊፕቶሚል መግዛት አልችልም። 200 ብር ነበር ሊፕቶሚል ወተት፣ የልጆች ወተት 230 ምናምን፣ እሱንም መግዛት ያቅተኛል። እና ሲያቅተኝ አንዳንድ ጊዜ ሲርበው የእንትን ወተት ስገዛለት ያሟል፣ የላም ወተት ያሟል፣ አይችልም። በቃ ለምኗል አባቱ ያመጣል፣ ወይ ደግሞ እግዚአብሔር ሆይ በቃ አዘጋጅለት ስል ሰው ገዝቶ ይሰጠኛል። ሳልጠይቀው የገዛ ሰው አለ በዚህ መሀል። አንዳንድ ጊዜ እንደዚህ አጋጣሚ የሚገዛልኝ ጊዜ የሌለኝ ጊዜ፣ ጡት የሌለ ጊዜ ማለት ነው። እና ሙሉ ጡቱን ጠብቶ ይሄ ጡጦውን ጨርሶት በአፍንጫው የሚፈስበት ጊዜ አለ። የዚህን ያህል እንቸገራለን። ከዛ ችግር ለመላቀቅ ነው ወደ ቤተሰብ ጋር የሄድኩት ማለት ነው። ጅማ ሲሄድ ግን ከ9 ወር በኋላ ይራመዳል baby፣ ማለት 5 ወር ምናምን ላይ እቃ ይዞ የሚሄድ ነው። 9 ወሩ ላይ በእግሩ፣ አዎ፣ በእግሩ ወዲያው ትንሽ ትንሽ መንገድም ቢሆን እንዲች እንዲች ይሄዳል። ወንድማችን ነበር ስፖንሰር የሆነን፣ ትልቁ ወንድማችን ካፍቴሪያ አለው።
ምን ስፖንሰር?
የምግብ ሁሉንም ይችላል። ቤት የለም፣ ምግብ ቤት አይዘጋጅም። በቀን ሶስቴ ይፈቀድልኛል። የዶሮ ስጋ፣ አሁን ዶሮ ወጥ ከሆነ እንትን ብለው ቁሌቱን ተይውልና የዶሮን ስጋ ይዤ ሄጄ ለሱ ነው የምሰራለት ፈጭቼ። ጠዋት ላይ ጥብስ ከሆነ የበግ ስጋ ነው። እሱን ደግሞ ፈጭቼ በመፍጫ ነው ማበላው። የደቀቀ ነው እስከ 4 ዓመት የሚበላው፣ ፈጭቼ አበላዋለሁ። እራት ላይም እንደዚሁ የስጋ አይነት እየቀያየርኩኝ የፈጨው በደንብ ሰውነቱን ጥሩ ነው ተገንብቶ ነበር። በጣም ወፍራም ቆንጆ ነበር። አዎ። እና
3 እስከ 8 ወር የነበረውን እድሜ በጣም ተቸግረሽ እንዳሳለፍሽ ስታጫውቺ ነበረ። ያኔ ቤተሰቦችሽ አልረዱሽም ነበር?
አልረዱኝም፣ በጊዜው አልረዱኝም።
ምን ነበር ምክንያቱ?
እንደዚህ መርዳት የሚችሉ አቅም የነበራቸው ሰዎች ከሆኑ ለምን ነበር ያልረዱሽ?
አቅም አላቸው። በቃ እኔ የገባሁበት life ም ጥሩ ስላልነበር፣ ማለት አወላለዴ ምናምን ለምን አብረሽው አልሆንሽም የሚለው ጠብ ስለነበር ለዛ ነው እንደማዕቀብ ነው። ከዛ ቤት ሲሄድ ግን ወንድሜ ፈቀደልኝ። ጠብ ነበር ቤት ውስጥ እና ስለዚህ ምግብ ቀለብ ተቋርጧል፣ እዛ አይሰራም።
የምን ጸብ ነበር?
የቤተሰብ።
የቤተሰብ።
አዎ፣ የቤተሰብ። እስከ 2 ዓመቱ ከወንድሜ ቤት ነበር የማመጣው። ሁሌ በየቀኑ ጁስም ወተትም የፈለግኩትን እችላለሁ። ሶስቴ ምግብ ይፈቀድልኛል። ሰውነቱን ብታይ በጣም ወፍራም ነው። እንደዚህ አልነበረም፣ ከዚህም በላይ ነው። ወፍራም ነው። 18 ኪሎ ነው እስከ 2 ዓመቱ፣ ትልቅ ነው እና አታነሺውም አንቺ፣ ወንዶች ናቸው የሚሸከሙት እንጂ ሴት አትችለውም። እና ግን ሁሌም ይነግረኛል፣ "ማሚ ማሚ ማሚ፣ ተይ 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 ተይ" ነው የሚያውቃት። የዛኔ እስከ 2 ዓመቱ አልነገረኝም፣ አላወራም። ተይ በምልክት ግን ተይ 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 ተይ፣ ሽንት ቤት ሳጥበው ነው ብዙ ጊዜ እንደሱ የሚለኝ፣ ተይ ማሚ ተይ ተይ ተይ። እና ሻወር ወስጄ እኔም እሱም በፎጣ ተጠቅልለን አስተኛዋለሁ አልጋ ላይ። ሳስተኛው እኔን ራቁቴን ካየኝ ማሚ ሙሙ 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 ብሎ ነው ሮጦ የሚሄደው፣ ይፈራል። እና ግን ምን እንደገጠመው አልገባኝም። ግን ፈርቻለሁ ዙሪያዬ ላይ የሆነ ሰው እየጎዳው እንደሆነ። ምክንያቱም የሚያሳየኝ ቂጡን ነው፣ ብዙ ጊዜ ቂጡን በምልክት ማሚ ተይ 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 ሳጥበው ማለት ነው። በጣም እየጮኸ ነው፣ እያለቀሰ ነው የሚለው። እና ማን ነው እንዲህ የጎዳው ልጄን ምናምን እላለሁ፣ ሁሌ አዝናለሁ። ግን ምንም አላገኘሁም። ከቤተሰብ ግን አልጠበቅኩም ነበር። አዎ፣ አላየሁም፣ ማን እንደሚያደርግ አላየሁም።
No፣ ልልሽ የፈለግኩት እንዲህ አይነት ምልክቶችን ያሳይሽ ከነበረ እና ያው እንዳልሽው መቀመጫውን የሚይዝ ከነበረ ለማየት አልሞከርሽም ወይ አካሉን?
ሰውነቱን አይቻለሁ አይቻለሁ፣ ግን ሰውን ማን እንደሚያደርግ ነው ያልገባኝ ገብቶኛል ገብቶኛል።
እንጂ እንደነበር ገብቶሻል።
Even ትል ራሱ አይ ነበር፣ ጥቁር ትል የሆነ የደረቀ የቀንድ አውጣ አይነት ቅርጽ ያለው የእውነት አይ ነበር። እና ደግሞ ሲወራ ስለምሰማ እንዲህ አይነት ምልክት እንደዚህ በደንብ ነው ማጣራው። ግን ዙሪያዬን የማየው እንጂ ቤተሰቤ መሀል አላየሁም፣ አልተመለከትኩም። የምልሽ አልተከታተልኳቸውም። እነሱ ይሆናሉ የሚል ጥርጣሬ አልነበረኝም። እና ወንድሜ ግን የሚያድርባት ጥግ ያለች የሆነች ቤት ነበረች። ሰርቪስ ነው ቤታችን፣ የእናታችን ቤት። እና መጨረሻ ላይ የሆነ ጫማ መደርደሪያ የነበረ እና ውስጥ ደግሞ ሽንት ቤት፣ ከዛ ደግሞ እንጀራ መጋገሪያም ያለበት ቤት አለ። እሷን ሽንት ቤቷን ደፈኑና እንጀራ መጋገሪያውንና ሽንት ቤቱን አንድ አርገውት አንድ class አርጋ አንድ የአክስታችን ልጅ ትኖር ነበር ታንክ የምትባል፣ እሷን ለውጪኝ ብሏት እሷ ከዛ ቤት እንድትወጣ አድርጎ እሱ እዛ ቤት ገባ ወንድሜ። እና ቤቱ መግቢያው በቃ እዛ ከገባሽ እንዲህ ገብተሽ እንዲህ ጥፍ ያለ ነገር ነው። ምንም ሌላ መግቢያ የለውም በውስጥ በኩል፣ በውጭ ነው የምትገቢው። እና እኛ ግን ውስጥ ያለው class ሆነን ምንም አይሰማም። አራት class አለው እኛ የምንኖርበት፣ እሱ ደግሞ ያኛው ደግሞ ሌላ ነው። እና እዛ አስገብቶት ግን ያስጮኸዋል። ሲጮህ ግን በሱ በጭራሽ አልተጠራጠርኩም። እጅግ በጣም ምርር ያለ ጩኸት ሲጮህ ተሸክሞት ይዞት ይመጣል። ምንድን ነው የሆነው ምናምን ስለው ቀርቅሮ ነው በሩን እንግዲህ ብዙ ጊዜ ይቀረቅራል እዛ ሲገባ፣ ኮምፒውተር አለው፣ ብዙ ነገር የሚጠቀማቸው ነገሮች ስላሉ እሱን ነካብኝ፣ ለዛ ነው የገረፍኩት ምናምን ይለኛል። እኔ ደግሞ ልክ ነው መግረፍ አለበት አጎት ስለሆነ ብዬ
በ2 ዓመቱ ነው እያልሽኝ ያለው?
አዎ፣ ይሄ ከ9 ወር እስከ 2 ዓመት ባለው ጊዜ ብዙ ጊዜ እንዲህ አይነት ነገር ገጥሞኛል።
በዛ እድሜ ሲቀጣሉ እንዴ?
ይገረፋል። እሱ ደግሞ በጣም ነው የሚያበላሽባቸው። ይሄ ሰዓት ይፈታል፣ ምርር ነው የሚያደርገው። ቧንቧ ይፈታል፣ ይሄ የሻወር ቤት መርጫውን ይፈታል፣ የሆነ ነገር ሁሉን ነገር ነው የሚፈታው። ስለዚህ
ምንድነው ልጅ እስከ 3 ዓመት ድረስ ሳይንሱ ላይም ማለት ብትገርፊውም አያውቀውም፣ አያስታውስም። የማስታወስ ችሎታው እንትን ስለሚል ደግሞ ማድረጉ አይቀርም። ከ4 ዓመት በኋላ ነው ሳይንስ የሚለው።
የመሰለኝ ቅጣት ስለመሰለኝ ምንም በቃ አጠፋ ይቀጣ። ምክንያቱም ሁሌ ውድ ሰዓት ገዝተው ይፈታባቸዋል፣ የሆነ ነገር ይፈታል፣ ሁሉን ነገር ስለሚፈታ አዎ፣ መፈታታት ይወዳል እና ምንም አልመሰለኝም ማለት ቅጣት ነው ብዬ ስላሰብኩ፣ ግን በሌሎችን ነበር የምፈራቸው ሰዎች እፈልግ ነበር፣ ማን ነው እንዲህ የሚያደርገው የሚለውን በጣም እፈልግ ነበር፣ ግን ሰው አላገኘውም።
ፈጣን ነው።
እስከ 2 ዓመቱ አላገኘውም። እነሱም እሱም ቤት ለቀው ደግሞ ወደ ሌላ ቤት ገቡ። አባታችን ይኖር የነበረበት የኛ ቤት ገቡ። አባቴ ወደ አዲስ አበባ move አደረገ።
ቆይ እሱ ወንድምሽ ማለት አባትሽ ብቻ የሚወልደው ነው? ከእናት ከአባትሽ እድሜ ልዩነታችሁ እንዴት ነው?
ከእናት ከአባቴ ነው። 4 ዓመት ነው ልዩነታችን።
ይበልጥሻል ያንስሻል?
ታናሼ ነው።
ታናሽሽ ነው?
አዎ ታናሽ ነው።
እንዲህ አይነት ነገር ራሱ በዛ ሰዓት እሱም እንግዲህ ልጅ ነው።
ልጅ ነው፣ ትንሽ ነው።
እና ማወቅ እንትኑ ራሱ በጣም የሚገርም ነው።
እኔም
በቤተሰብ አካባቢ እንዲህ አይነት ነገሮች ነበሩ ከዛ በፊት?
ጠይቄያለሁ። ቤተሰብ
ግን ለአድማጭ ተመልካቾቻችን እዚህ ላይ ግልጽ እንዲሆን ወንድምሽ ጋር የነበረው ነገር ምንድን ነው? ምንድን ነው ያደረገውስ? ግልጽ አድርገን እናውራ።
መጀመሪያ ላይ ታሪኩ ልጄን ይደፍረው ነበር።
ግልጽ አድርገን እናውራ።
ከ9 ወሩ እስከ 2 ዓመቱ አልነገረኝም፣ ግን ምልክት ያሳየኝ ነበር። ከዛ በኋላ ግን ከ2 ዓመት ተኩል በኋላ ግን ነገረኝ። ሌላ ቤት ተቀይሮ እዛ እነሱ ቀድመው ሄዱ። እኔ እቃም ሲጓጓዝ አላየሁም። አዲስ አበባ ነበር፣ ወደ ቦሌ አራብሳ አካባቢ ነበርኩኝ እና እዛ ነበርኩ። እነሱ ቤት ቀየሩ። እንግዲህ እኔ እነሱ መቀየራቸውንም አልሰማሁም። ሄድኩኝ እዛ ቤት፣ እዛ መኖር ጀመርም ማለት ነው። እኔም ከዚህ ሲሄድ 2 ዓመት ተኩል ከሆነው በኋላ።
2 ዓመት ተኩል ሳይሞላው የነበረውን ነው እንጂ መጀመሪያ የምናወራው። ከ9 እስከ 2 ዓመቱ እንዲህ አይነት ነገሮች happen ሲያደርጉ ነበር አልሽ።
አዎ፣ እሱ በቃ baby ቂጡ ምልክት ያሳየኛል። ላይ ፊንጢጣው ላይ ያለው የሆነ እንትን ፓምፐርስ ነው ብሎ ያውቃል ዶክተር።
አዎ ብለሽ
ዶክተር ጋር ወስጄ አውቃለሁ። ፓምፐርስ ልጦት ይሆን፣ በቃ ፓምፐርስ አቁሚለት ተብዬም አውቃለሁ።
ያየሽውን አሁን ለኔ እንደነገርሽው ያልሽውን ለዶክተሮች አልተናገርሽም?
አንዳንድ ጊዜ ፓምፐርስ በጊዜው አልነገርኩም። ምክንያቱም ማንነቱን ስላልገባኝ ራሴ ይዤው ግን ፈልጋለሁ፣ ሰው ፈልጌ ካገኘው በኋላ የሆነ ነገር ማድረግ እንዳለብኝ ስለገባኝ።
አይ፣ ሰው ማግኘት ሌላ ጉዳይ ነው። ያው ዶክተር ጋር ግን ስትወስጂው እንዲህ አይነት ምልክቶች አይቻለው እንዴት ልትይ አልቻልሽም?
ይሄ ትሉን ያየው ጊዜ አልወሰድኩም እንጂ የመቁሰሉ ጊዜ ወስጃለሁ። ፓምፐርስ ተይ ነው ያለኝ ዶክተር። ፓምፐርስ ልጦት ሊሆን ይችላል፣ የፓምፐርስ አለርጂ ሊሆን ይችላል ምናምን አለኝ የህፃናት ዶክተር ጋር ወስጄው። ከዛ ፓምፐርስ ተውኩኝ። እሱ ግን ያሳየኛል፣ ሁሌም ሳጥበው ነው የሚጮኸው፣ ቂጡን እየነካ ምናምን ተይ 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 ተይ። እና እኔም ደግሞ ያላሳከምኩትን የሕክምና ወረቀቶች አንዳንድ ጊዜ አገኛለሁ፣ የተወሰደበትን የሕክምና ቦታዎች እኔ በሌለውበት፣ እና ለምን እንደተወሰደ ባላቅም የሆነ የሕክምና መረጃም አግኝቻለሁ። እኔ
ቤተሰብ ጋር?
ቤት ውስጥ ካርድ በሱ ስም በ baby ስም እኔ ያልሄድኩበት።
ማን ነው የሚወስደው?
እርግጠኛ እኔ አንዳንድ ጊዜ ወደ አዲስ አበባ እመጣለሁ።
አንቺ ሴት ሆነሽ ነው? እዛ ቁጭ ብሎ baby
Baby ን ትቼው ለሳምንት የሆነ ጉዳይ ሲኖረኝ መጥቼ ነው የምመለሰው። እና እንደዚህም አይቼ አውቃለሁ። ግን ማን እንደሆነ ስላልገባኝ
አትጠይቂም? ምን ሆኖ ሄደ?
አዎ፣ አልጠየቅኩም። ወረቀቱን አይቼ ግን ተጠራጥሬያለሁ። ትሉ ከዚህ ጋር ይገናኝ ይሆን? ለምን ጠቆረ ትሉ? ከለሩ ራሱ መጥቆሩ ለምንድን ነው? ትሉ እንዲከስም ነው የተሰጠው መድኃኒቱ ምንድን ነው? ብቻ ግን እጠራጠራለሁ እንጂ ማን አደረገው የሚለውን እርግጠኛ ሆኜ ማየት አልቻልኩም። ከዛ በኋላ ግን እንዳልኩሽ 2 ዓመት ከ6 ወር ሲሆነው ደግሞ ተመልሼ ወደ ጅማ ሄድኩኝ። ያኔ 2 ዓመት ልደቱን አክብሬ ወደ ጅማ መጥቻለሁ። 2 ዓመት ተኩል ሲሆነው ደግሞ ተመልሼ ሄድኩኝ። 2 ዓመት ተኩል ወይ ከዛም በላይ ይሆናል። 3 ዓመት አልሞላውም። መኖር ሲጀምር baby ያወራል፣ ማውራት ይችላል። እና ነገረኝ በግልጽ፣ "ማሚ፣ አቢ እንጨት ከተተ ቂጤ ውስጥ እና እንዲ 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 እንዲ" ቂጡ ላይ እያሳየኝ፣ ቂጡን ከፍቶ እንዲ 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 ያደረገኝ ቂጤን ምናምን አለኝ። በጣም ተናደድኩኝ። ወዲያው ይዤው ሄድኩኝ ሆስፒታል፣ ጅማ ሆስፒታል ይዤው ሄድኩኝ። እና
ዝም ብሎ እንደ ጨዋታ ነው የነገረሽ ወይስ ታሞ ደርሰሽ ነው? እንዴት ነው?
አልቅሷል ፊቱ። እኔ ግን ጠዋት ስለምተኛ አልሰማውም።
እና እያለሽ ነው እንደዛ happen
እኔ ተኝቼ፣ ያው እኔ መኝታ class ተኝቼ እሱ ወጥቶ ነበር። Baby መኝታ class አልነበረም። እና ደግሞ ቀድሞኝ ነው ሁሌ የሚነሳው። ሰራተኛዋ ስላለች ምግብ ትሰጠዋለች፣ በዛ ተዋቸዋለሁ። እና ነገረኝ፣ ይዤው ሄድኩኝ። ብር አልነበረኝም። 100 ብር ቀጮ ስጪኝ ብዬ የሆነ ሱቅ፣ ለምን እንደሆነ አልጠየኳትም፣ አልነገርኳትም። ስለምታበድረኝ ሌላም ጊዜ ባለሱቅ ናት፣ እቃም እበደራለሁ፣ credit ምናምን ወስድ ነበር ያኔ። እና 100 ብር ላስቸግርሽ ብዬ 100 ብር ይዤ ወደ ጅማ ሆስፒታል ሄድኩኝ። እና ወዲያው እንደሄድኩኝ ዶክተሩን ይልኝ ልጄ እንዲህ እንዲህ ምልክት አሳየኝ፣ ነገረኝ፣ እንዲህ እንዲህ መታኝ፣ እንጨት ነው ያለኝ፣ እንጨት ነው ያለኝ። እንጨት ከተተብኝ ቂጤ ውስጥ እና አስጮኸኝ፣ አፌን ይዞ ምናምን ብሎኛል። በትራስ አፍኖም ይላል፣ አፌንም ይዞ ይላል፣ ብዙ ነገር ነው የሚለው። ከዛ ስለው መረመረው፣ ማን ነው እንዲያደርገው አለኝ። ያው ስለ ማንነቱ አልፈልግም አልኩኝ። ማንነቱ ባይነገር ደስ ይለኛል፣ ግን ልጄን ሕክምና ደህና እንዲሆን አድርገው አልኩት።
ከዛ አየውና እንዲያውም ከልጅነቱ እንዲህ የተጠቃ ልጅ ነው ልጁ አለኝ። Baby አየና እሱ እንግዲህ በሐኪም እንዴት እንዳየው አላውቅም። አጥንቱን እንዲገልብጦ አስተኝቶት የሕክምና ቦታው አልጋላ እሱ ላይ አስተኝቶት የ bone structure ኡ ራሱ ልክ አይደለም፣ ተከፍቶ መሰራት አለበት ምናምን ሲለኝ፣ ኧረ እኔ ቆሞ ከሄደልኝ በቃኝ፣ ሌላ ነገር እንዲከፈት አልፈልግም። የኦፕራሲዮን ለ bone ኡ ምናምን ለይሄ ለአጥንት እንዲህ ኦፕራሲዮን ይፈልጋል ምናምን ሲለኝ፣ አይ አይቻልም አልኩት። አይሆንም፣ እንደሱ እሱን አልፈልግም፣ ግን ይሄ ቂጡ ላይ ያለውን ብቻ እንዲሻለውና ይሄ ትል ይፈጠራል እንዳይጎዳው እሱን ነገር ተከላከልልኝ ምናምን አልኩት። ችግር የለውም አለኝ። ግን ማን ነው ሲለኝ መናገር አልፈለግኩም። ለምን አባቱ አይሆንም ነው ያለኝ ዶክተሩ። ለምን አባቱ አይሆንም መጠየቅ አለበት። ከዛ ነገርኩት ወንድሜ ነው ምናምን ብዬ።
እሺ እንግዲህ አሁን ሆስፒታል ሄድሽ። ከዛ በኋላ የልጅሽን ውጤት ሰማሽ፣ ማን እንዳደረገውም ጭምር አወቅሽ፣ ወንድምሽ እንደሆነ ደረስሽበት። ከዛ በኋላ በቀጥታ የወሰድሽው እርምጃ ምን ይመስል ነበር?
እኔ መጥቼ በጣም ተበሳጭቼ ለእህቴ ያወራኋት፣ ማለት እኔ ህግ ጋር ማድረስ እፈልጋለሁ፣ ግን እሱ አባቴ ይሄንን እንዳደረገ እንዲወራበት አይፈልግም። እሱ ልጄን እንደደፈረው ቢወራ ከተማው ላይ በጣም እንደሚከብደው ስለሚገባኝ፣ ስለማቅ ባህሪውን እንዳይወራ ስለፈለግኩኝ ፖሊስ ጋር ባላደርሰው ብዬ አስቤ ነበር።
ራስሽ ማለት
ደግሞ defend አድርጌዋለሁ። ዶክተሩንም ተከራከርኩት። ማለት እኔ ልጄን አክመህ አድንልኝ እንጂ አልፈልግም ሌላ ነገር።
ደብቀሻል መጀመሪያ።
እና እሱም እንዲያዝ አልፈልግም አልኩት። ከነገርኩት በኋላ ማንም ቢሆን አባቱ ቢሆን መያዝ አለበት ሲለኝ እንትን አልኩኝ።
ወንድምሽ መሆኑን ነግረሽዋል።
ወንድሜ ነው ብዬ ስነግረው፣ አዎ፣ ከዛ ማንም ቢሆን መያዝ አለበት። Even አንቺ አሁን አላስይዝም ካልሽ እኔ አንቺን ከስሻለሁ፣ ትጠየቂያለሽ አንቺም even ምክንያቱም ደብቀሻል፣ ይሄንን ነገር hide በማድረግሽ አንቺም ትጠየቂያለሽ ነው ያለኝ። እና ከዛ በላይ አልተከራከርኩትም ዶክተሩን። ተመልሼ ወደ ቤት መጣሁኝ። ለእህቴ ግን ነገርኳት፣ እንዴት እንዲህ ያደርጋል ብዬ ማለት ነው። በጣም ተበሳጭቼ ነው የነገርኳት። እሷ ግን አላመነችኝም። ግን ወሬው ደርሷቸዋል።
እንዴት ነው ላታምንሽ የቻለችው? የልጅሽን ሁኔታ አታይም? አንቺስ እጅሽ ላይ አልነበረም የሕክምና ማስረጃ?
አያረግም በሚለው እሱ፣ ምክንያቱም የ church አገልጋይ ነው። Church ውስጥ የሚታወቅ ነው። የኛ family ሁሉም አገልጋዮች ናቸው፣ ወንዶችም ሴቶችም በብዛት። ከዛ የተነሳ በባህሪውም ደግሞ ታዛዥ ነው። ቤት ውስጥ ለአባታችን ሲታዘዝ ነው የምናውቀው። እንዲህ ነገር ያጠፋል የሚል እምነት የላትም በሱ ላይ። እኔን ነው እንዲያውም ውሸታም አድርገው ያዩ። ችግር አለ፣ ሐኪም አክሞታል ምናምን ብልም አላመኑኝም። እንዲያውም እኔን አገለሉኝ፣ ከቤቱ ሁሉ ነው ያገለሉኝ። እስካሁን ድረስ በሱ ምክንያት ብዙ ጓደኞቼ አይቀርቡኝም። ውሸቷን ነው፣ ስም ታጠፋለች ነው፣ ስም ታጠፋለች፣ ውሸት ነው የምታወራው እያሉ ጓደኞቻችን በብዛት ከኔ ጋር የተማሩ church ውስጥም ያሉ ርቀውናል። ሙሉ family እኔን ውሸታም ስላደረገኝ። በሌላ ጊዜም እንደዚሁ አባታችን አብረሽ መኖር ከፈለግሽ ይሄ እንዲያውም አውሪ ነው ያለኝ። ውሸት ነው ያወራሁት ብለሽ አውሪ፣ ከኛ family ጋር መቀላቀል የምትፈልጊ ከሆነ አለኝ። እርቅ ይቅርታ ጠይቂው ምናምን፣ ይቅርታ በላት አንተ ምናምን ብሎ የሆነ ቀን ብዙ ስብሰባዎችን በሱ ዙሪያ አድርገናል። ከዛ በኋላ ቆይቶ ማለት ነው፣ አባቴ ሳይሰማ እንግዲህ ብዙ ረዥም ጊዜ ቆይቷል። ልጄ ተደፍሮ እኔ ላይ ውሸት ብለው እንትን ብለው በቃ እዛ ቤት መኖር እንደሌለብኝ፣ ከዛ ቤት እስከወጣ ድረስ ግን የእህቴ class ሆኜ ተጠንቅቄ ለማሳለፍ ሞከርኩኝ። ወጣሁኝ፣ ወደ አዲስ አበባ ተመለስኩኝ። ከዛ በኋላ በሌሎች ጊዜያቶች ሲሄድ ግን አባቴን በቃ አንዱ class፣ አንዱ ቤት፣ አንዱ ግቢ፣ በፊት ለቀው የመጡት እነሱ አንደኛው ቤት ልጆቹ ለቀው የወጡት ማለት ነው። የእናቴ ቤት ሲከራይ ኪራዩን ለእኔ ስጠኝ እና ኪራይ እከፍላለሁ አዲስ አበባ ላይ በሚለው ተስማማን። ነገርኩት። የነገርኩት ልጆቹ ጋር መስማማት አልቻልሽም ነው ያለኝ እንጂ ታሪኩን የሰማ አልመሰለኝም። እሱ አልነገርኩትም። እኔ legally ለሱ እኔ ሄጄ ለአባቴ እንዲያረገብኝ ልጄ ምናምን አላልኩትም። ግን በቃ ከነሱ ጋር እኔም መኖር አልፈልግም፣ እነሱ መኖር እንደማይፈልጉ
ይላሉ ማለት ነው። 2011 ላይ ዘግተሽ ወጣሽ። ከዛ በኋላ 2013 ነው የተመለስኩት ለአባቴ ነገርኩት legally ያልሽ። እስከ 2013 የነበረው ግንኙነታችሁ ምን ይመስላል? ስትወጪስ ወደ አዲስ አበባ መልሰሽ ስትመለሺ አትደዋወሉም? በመሀል ለምን ሄድሽ የለም?
ብሄድም ማለት ነው እንዳልኩሽ አሁን ለጉዳይ ነው የሚሄደው።
የሆነ ጉዳይ እሄዳለሁ። ሲሄድ ሆቴል ነው የምቆየው። በመሄዴ ደስተኞች ናቸው እነሱ። ስለዚህ ጥያቄም አያነሱም። ግን ማለት ነው
አባትሽ ስላልነገርሽው ብዬ ነው።
አባቴ እኔ በአፍ ለአፍ አልነገርኩትም፣ ግን መረጃው የደረሰው ይመስለኛል። ልጆቹ ከአንቺ ጋር መኖር አይፈልጉም ይለኛል። ለእንግድነትም ደግሜ ሲሄድ ማለት ነው ከ2011 በኋላ ሲሄድ እሱ እንደሰማ የገባኝ ያኔ ነው። 12 መጨረሻ ላይ መሰለኝ፣ 12 መጨረሻ ላይ ቤት ተመልሼ ሲሄድ በቃ እንዳትገባ ምናምን አለ father። ቤት እንዳትገባ፣ ቤት እሷ እንዳትገባ ምናምን በጣም ተዋከቡ። ከእህቴ ደውላ ምናምን ከነሱ ጋር ታወራለች። ከዛ ለእኔ ነገረችኝ። ያንቺ መምጣት ደስ አላለውም father፣ እንድትመጪ አልፈለገም፣ ቤት እንዳትሆኚ ተወስኗል አይነት ነገር አለችኝ። ስለኝ እኔ ይምጣ አልኳት። ወይኔ በቃ ቤቱ ሊረበሽ ነው እንዲህ ነው የሚሉት። በቃ በጣም አጋነው፣ በቃ ቤቱ ተበጠበጠ፣ በአንቺ ምክንያት ተበጠበጥን ምናምን። ማን ነው በጥባጩ? ማን ነው ተበጥባጩ? እግዚአብሔር ይፍረደው። ግን እንደዚህ ስትል እኔ ተረጋግቼ እኔ ነኝ የተበደልኩት፣ እንዴት ለሱ ቦታ ይሰጠዋል የዚህን ያህል ለወንድሜ እሱ ተከብሮ እኔ ደግሞ እሱ በሰራው ስራ ሳይወቀስ ቤተሰብም ምንም አይነት እንትን ሳይሰጡት እኔ ደግሞ ለምን ገባሽ ለእንግድነት እንኳን ለምን አረፍሽ ምናምን ነገር ሲሉ አዝኛለሁ። ደግሞ defend አረኳት። አልሄድም የትም፣ ሌላ ቦታ ስትሄደሽ እደሪ ምናምን አለችኝ። የትም አልሄድም፣ ይምጣ። ሌሊት ተጉዞ መጣ father አዲስ አበባ ወደ ጅማ እኔ መምጣቴን ሲሰማ። ክስ እንግዲህ የጀመርኩት ያኔ ነው። የፍርድ ቤት ክርክር ጀመርኩኝ፣ የውርስ ክርክር፣ በቃ ከነሱ ጋር አልኖርም ብዬ ማለት ነው። 12 መጨረሻ ላይ ነው እና ውጪ አለኝ። ጠዋት መጥቶ ለምን መጣሽ ምናምን አለኝ። እኔ የመጣሁት አጋጣሚ ሆነው የሆነ ባለስልጣን ደቡብ ክልል፣ ደቡብ ምዕራብ ነው የሚባለው አሁን፣ ተርጫ የሚባል ሀገር ላይ የዳውሮ ሀገር ነው እና የአባታችን ሀገር ነው ወደዛ እና እዛ ስራ ነኝ ብሎኝ ነው። አልነገርኳቸውም ለምን እንደሄድኩኝ። እሱ ስራ አለ ብሎኝ ነው። ቹቹ ይባላል እዛ አስተዳደር ነገር ነው እዛ ላይ እና እሱ ነኝ ብሎኝ ለመሄድ ነው የመጣሁት። Father ግን ለምን መጣሽ ምናምን ምናምን አለኝ ጠዋት ላይ ሲለኝ የመጣሁት ቤቴ ስለሆነ ነው አልኩት። ከዚህ በኋላ እዚህ ቤት መኖር የለብሽም፣ መኖር አትችይም አለኝ። ሲለኝ ምክንያቱን አልዘረዘረውም እና እኔ ለምንድን ነው የተከለከልኩት አልኩት። ከዛ ሰው ጠርቼ ልምጣ፣ ስብሰባ እናደርጋለን፣ ከዚህ ቤት መውጣት አለብሽ አለኝ። እሺ ብዬ ጠበቅኩኝ። ሰዎችን ሰብስቦ መጣ። የእሱ ጓደኞች እና እሱ የሚቀርባቸው ሰዎች ደግሞ በላይነሽ የምትባል አንድ ዘመድ አለች፣ ወታንጎ ይባላል፣ የእሱ ጓደኛ ነው። Defend አረኳቸው። ማለት ለምን ምክንያቱ ምናምን ስል 50,000 እሰጥሻለሁ ፈርመሽ ውጪ አለኝ። ከዛ 50,000 አይደለም ወስደው ግን በፍርድ ቤት እንከራከርበታለን፣ ችግር የለውም። ወንድሟን እንዲህ እያለችው ነው አለ። ከዛ በዛ ሰዓት እኔ ደግሞ አዎ እንዲህ አድርጎብኛል፣ ሕክምና ሄጃለሁ፣ ሐኪምም አጣርቶታል። ዶክተሩ እንዲያውም በቃ ከፖሊሱ ጋር ይሄን ይዘን እንሰራለን፣ እዚህ sexual violence የሚባል team አለ ጅማ ዩኒቨርሲቲ ውስጥ፣ ከነሱ ጋር እንሰራለን ምናምን አለኝ። እኔ አልፈልግም ብዬዋለሁ፣ ግን ሰውየው የጻፈውንም document already አጥፍተውታል። ይህንን ማን እንዳደረገ እነሱ ያውቃሉ አልኩኝ። ቤተሰቦቼ መሀል ያለ ሰው እንዳደረገ አውቃለሁ። ምክንያቱም power አላቸው፣ አቅም አላቸው ጅማ ላይ እነሱ። እና አባቴ በእነሱ ፊት ሲጠይቅ እኔ ደግሞ እኔ እሱ ብቻ ሳይሆን የገረመኝ አልኳቸው፣ ልጄን እሱ መድፈሩ ብቻ ሳይሆን እሱንስ ማን ነው እንዲያስለመደው ይጣራልኝ፣ እንዲሁም መጠየቅ መበርበር ያለበት ርዕስ ነው ብዬ አልኩኝ። አልፈለጉም። ከዛ በኋላ በቃ ውጪ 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 ሻንጣሽን ይዘሽ ይዘሽ የመጣሽው ምናምን አሉኝ። የሆነ
ሽማግሌዎቹ ምን አሉ?
Father ነው ያለው። ሽማግሌዎቹ አለቀሱ። ማለት እያየኋቸው እንባቸው ምናምን እየጠረጉ ነበር። ውሸት ነው እውነት ነው ምናምን አላሉ። ግን በቃ በቃ ወስደሽ መስማማት ከቻላችሁ ወስደሽ እንትን ያለሽ አይነት ነገር ነው ያሉት። ከነሱ ጋር ነው እሱ ስለሆነ ያመጣቸው የእሱ ሰዎች ናቸው፣ የ father ናቸው። ሰላም ለማምጣት ያላቸው አማራጭ ይመስለኛል እኔ እንደወጣ ነው።
እኔ እወጣለሁ ችግር የለውም አልኳቸው። እንደዛ ሆኖ ስብሰባው እንደዛ ተደመደመ።
ከዛ በኋላ ያላችሁ ግንኙነት እስካሁን ምን ይመስላል?
እስካሁን በቃ ክስ ጀመርኩ። ከ2012 ጳጉሜ ነው ይሄንን ስብሰባ ያደረግነው፣ ጳጉሜ ወር ላይ። ስብሰባው እንዳለቀ ፍርድ ቤት ነው የሄድኩት። ፖሊስ ጣቢያ መጀመሪያ ሄድኩኝ። ውጪ እያሉኝ አዎ ጅማ ፖሊስ ጣቢያ ሄጄ ውጪ እያሉኝ ነው፣ እንዲህ እንዲህ እያሉኝ ነው ስላቸው ሂጂ ግቢ ያሉኝ እነሱ።
እዛው ጅማ?
ፖሊስ ጣቢያው አላዛር ፖሊስ ጣቢያ ነው የሄድኩት። ግቢና እነሱ ውጪ ብለው ሲጫኑሽ ምናምን ደውይልን፣ በሚስጥር ደውዪ እኛ እንመጣለን አሉኝ። እኔ ግን ፈራሁኝ። ለምን እኔ ከተመታው በኋላ የሆነ ስብርብር ቢያደርጉኝ ከዛ ቢደርሱልኝ እኔ ማን አለኝ? እኔና ልጄ ብቻ ነን። እነሱ ሁሉ ተስማምተዋል። እዚህ ቤት እግርሽ ከደረሰ እግርሽን ሰባብሬ ነው የምለቀው ነው ያለው father። ደግሞ በጉልበት ያምናል። ስለዚህ ሊመታኝ ይችላል ብዬ ስለፈራሁኝ ወጣሁኝ። ደግሜ የዛን ሰሞን አልመጣሁም እና ከዛ በኋላ ፍርድ ቤት የውርስ ክርክር ጀመርኩኝ። የውርስ ክርክሩ ሲወሰን ግን ወደ ጅማ ተመልሼ እዛኛው ቤት መጣሁኝ። ያልተሰጠኝ ግምት ነበር እዛ ቤት፣ አሁን እነሱ ያሉበት ቤት ማለት ነው። እዛ ቤት አሁን መብት ያለኝ እኔ ነኝ ያልኳቸው። ማለት ከዚህ በኋላ ለእህቴ ብዙ ጊዜ ነው እየደወልኩ የምነግራት፣ አትምጪ የሚባል ነገር አልሰማም። መሀል ላይ ቀን ነው ሄጄ ውዬ ማታ መውጣው፣ ማደር አይፈቀድልኝም። ከፍርድ ቤቱ ፍርድ ቀን ድረስ አይፈቀድልኝም ማደር።
መግባትስ?
መግባት እገባለሁ። አትክፈቱላት ይላሉ፣ ግን ሰራተኞች ስለሚቀያየሩም ይሆናል ይከፍቱልኛል።
ማለት የማታድሪበት ቤት ከሆነ ማለት ምን ለማድረግ ምን ለመስራት ነው የምትገቢው እነሱ ጋር?
በልቼ ጠጥቼ እወጣለሁ። በልቼ ጠጥቼ እወጣለሁ። ሆቴል ስለማድር በልቼ ጠጥቼ ቡና ጠጥቼ ከነሱ ጋር ተጫውቼ፣ እህቴ አለች እዛ፣ እሷ ግን ጠምደዋት ነበር።
እሷ ከአንቺ ጋር ነች፣ ከእነሱ ጋር አልወገነችም።
ታስገባት እየተባለ ትወግናለች ከነሱም ጋር ግን እኔን አትከለክለኝም ሲሄድ ገብቶሻል። አይ ማንም እንዳይገባ እንዳያስገባት even እዛ ቤት ብቻ ሳይሆን ተከራይ ያለበትን ቤት እንዳልገባ ነው የተከለከልኩት። እና ሲፈረድ ግን ነገርኩት። ከፍርዱ በኋላ ይሄንን ቤት እስኪሸጥ ድረስ ወይም ለእኔ ግምት እስክሰጡኝ ድረስ እዚህ ነው የምሆነው አልኩት። መጣና ወንድሜ እኔ እዚህ ነው ማድረው ብዬ አሳወቅኳቸው። ለሌሎቹ ነገሩት መሰለኝ። እዚህ ማደር እኮ አይፈቀድልሽም ውጪ ምናምን አለኝ። እስኪሸጥ ድረስ እዚህ ነው የምኖረው፣ እስከ ታህሳስ 30 ይሸጥ ተብሏል። ስለዚህ እዚህ ነው ከዚህ በኋላ የምሆነው አልኩት።
ፍርዱ መቼ ነው የተሰጠው?
2016 ይግባኝ ይግባኝ አለው በብዛት በይግባኝ አንዱ ቤት ሲወሰን አንዱ ቤት አልተወሰነም ነበር። እንደዚህ ስለነበር ይሄ የመጨረሻው ውሳኔ ከተሰጠ በኋላ ነው።
መቼ ላይ ነው?
እርግጠኛ exact ቀኑ የፍርድ ቤቱን አላውቅም። ጠበቃዬ ስለነበር የሚሰማው 16 ላይ ያለቀ ይመስለኛል።
2016 ላይ ነው።
17 ላይ ግን ለመሸጥ ነው የሄድኩት እና ኮሪደር ልማት ስለነበረው መሸጥ አልቻልኩም።
ከዛ በምን ሁኔታ ነው አሁን ጠቅላላ አድርገሽ ንገሪኝ እስኪ ምን ሁኔታ ላይ ናቸው?
ከነሱ ጋር በቃ ቤቱ እስኪሸጥ ለወንድሜ ያስረዳሁት አንተ መውጣት ትችላለህ፣ እኔ እዚህ ቤት መኖር እችላለሁ። እሱ ከወጣ እኛም እንወጣለን ይላሉ። ለምን ሱቅ አስተዳዳሪ ነው እሱ። ሱቅ አለ ለ father ቁጭ ብሎ 3.6 ሚሊዮን ይገባለታል እሱ። Father እዚህ እየኖረ የዛኛው ሱቅ ሁለት እጣ አለ ወንድሜ ጋር እቁብ ይሰበስባል። ትልቁ ወንድማችን 3 ሚሊዮን 600 ሺህ አስቢው። እኔ ምንም ጥቅም የለኝም ከመብላት ከመጠጣት ውጪ። እሱ ደግሞ income ያመጣለታል። ገብቶሻል? ስለዚህ በዛ ምክንያት እኛ ስለማንጠቅመው እኔም ልጄም እሱ ይጠቅመዋል በስራ። ስለዚህ ለሱ ነው የሚያደላው።
ታናሽሽ ነው እያስተዳደረ ነው እንደዚህ ገቢ እያስገባ ነው የምትይው?
ገቢ የሚያስገባው እሱ ነው። እቁቡን ግን የሚሰበስበው ደግሞ ትልቁ ወንድማችን ነው። ሁለቱ ይናበባሉ። ሁለቱ ናቸው።
ታናሽ ወንድምሽ አሁን ልጅሽን የደፈረው ስራ ውስጥ አለ።
ስራ ውስጥ በቃ ዋና የቤቱ እሱ ነው። ከሱ በኋላ ሌሎች ሰራተኞችም አሉ አብረው share የሚከፍላቸው father ማለት ነው። አሁን ሲሄድ በቃ ስለተወሰነልኝ እሄዳለሁ ነው እንጂ እነሱ ደስ አይላቸው። በመጣው ሰዓት ምን አስበሽ ነው ደግሞ ምን አሰብሽ ለምን መጣሽ ምናምን ይላል። አንተ ላይ ባስብ እኔ መረጃ አለኝ። አንተ የጅማውን አጠፋችሁት አይደለም፣ አዲስ አበባም document አለ። ስለዚህ ከፈለኩኝ አንተን ማሳሰብ በጣም ቀላል ነው ለኔ፣ ስላልፈለግኩ ነው ምናምን ነው ያልኩት።
እና ምን አስበሽ ነው? ሁሌ ይፈራል። ምን አስበሽ? አዎ፣ ምን አስበሽ ነው አሁን የመጣሽው? አትምጪ ምናምን አላልኩሽም? የሚገርምሽ በጣም የሚያስቅ ታሪክ ልንገርሽ። በማይፈቀድልኝ ሰዓት ገብቼ እሱ የለም፣ እሱ አዲስ አበባ ሲሄድ ለእቃ ለመግዛት ምናምን ነው ሲመጣ ነው የሚሄደው ብዙ ጊዜ። እሱ ካለ ደግሞ ትንሽ ሰዓት ነው የምጠቀመው። እና ገብቼ እየሰራው የሆነ ምንድን ነው በእኛ ሱልአ ይባላል በደውረኛ፣ በኩፍኩፋ ይባላል በኦሮምኛ መሰለኝ፣ የሆነ ስም አለው ብቻ። እሱን ነገር አማረኝ ቤት ሰርቶ መብላት። ጎመን ጥጄ ጎመንና በቆሎ ተለውሶ ከላይ ተነስንሶ በእንፋሎት የበሰለ በቆሎ በጎመን ማለት ነው። እሱን ልበላ አምሮኝ ሄጄ እየሰራው መጣ። እንትኑ እንደደረሰ ጎመኑ እንደበሰለ መጣ። እንትኑን በቆሎን ሳልነሰንስበት ከዛ ከነቃው ይዘሽ ሂጂ ነው ያለኝ። እና ይሄንን ምግብ ሰርቼ በልቼ እሺ ልውጣ ስለው አይ ከነቃው ይዘሽ ሂጂና ሌላ ቦታ ሰርተሽ ብይ አለኝ። ከዛ ይዤው ደንቦ የምትባል ዘመዳችን አለች ወደ ፈረንጅ አራዳ መስመር፣ እሷ ጋር ድስቱን ይዤ ሄጄ ስላማረኝ ሳልበላ አላድርም ብዬ በላው። ምግብ ስለምወድ ነው እንግዲህ። እና እንዲህም አይነት ታሪክ አለ።
ምግብ ስለምወድ ነው። ደስ ይላል። ወደ ሌላው ደግሞ እንሄድ።
በቃ ሶስት ቤት ተፈረደ።
ተፈረደ።
ሌሎችም ቤቶች አሉ፣ ግን እዚህ አዲስ አበባ ውስጥ ኬንተሪ አካባቢም ሰበታ ደግሞ cable company ው ትይዩም አለ። ግን መኪናዎችም ነበሩ። ግን ሱቅም እንደዚህ የንግድ ሱቅም ነበር መናኸሪያ አካባቢ የ share የሆነው የ father እና የሌሎች ጓደኞች የ share የሆነ በሱ ደግሞ የተገዙ ሌሎች ቤቶችም አሉ። ግን እሱን የኔ አይደለም ምናምን ስላለ አልተፈረደልኝም። ሶስቱ ላይ በቃኝ ብዬ ትቻለሁ።
ሶስት ቤት ተፈርዶልሽ በቃ ስለዚህ ተፈቷል። አንት ናቸው
በቃኝ አልኩኝ። አዎ፣ ምክንያቱም ከድካም በቀር ገንዘቡ መምጣቱ ብቻ ሳይሆን ገንዘቡን ከማምጣቱ ጋር አሁን ውሳኔ በማሰጠቱ እንትን ራሱ ብዙ challenge ነው የገጠመኝ።
እዛው ጅማ በነበርሽበት ሰዓት ነው አይደለ? የታላቅ እህትሽ ባለቤት ደፍሮታል ያልሽኝ እና እስከ ክስ ሄደሽ እሱም በእስር ላይ እንዳለ አጫውተሽኛል።
አዎ፣ እሱ ከወንድማችን በኋላ እንግዲህ ቤት አልሆንም፣ ሆቴል አንዳንዴ አድራለሁ፣ አንዳንድ ጊዜ ደግሞ የተለያዩ ሰዎች ቤት አድራለሁ እና እህቴም ጋር ደግሞ አድራለሁ። እና እህቴ ጋር በማድርበት ጊዜ ከየሆነ ጊዜ በኋላ
ከወንድምሽ case በኋላ ማለት ነው።
ከሱ በኋላ እሱ በቃ 2011 ላይ ተዘግቷል አይደለ? 12 ላይ ቤት እንዳልደርስ ተብዬ 12ን ሙሉ በድብቅ ነው የምገባው። ማለት እኔ አዲስ አበባ ነው ኑሮዬ፣ ግን ጅማ በሄድኩበት time ነፃነት አይሰጠኝም ቤት እንድሆን፣ ገብቶሻል? ተከልክያለሁ ማለት ነው። ግን እህቴ ጋር ደግሞ እኖር ነበር የሆነች ያህል ጊዜ ለቀጠሮ ሲሄድ፣ ለፍርድ ቤቱ ቀጠሮ፣ ይሄ የውርስ ክርክሩን እሷም እንድትወስድ ስለምፈልግ ደግሞ እሷም ከፈለግሽ እንዲያውም ተከራከሪ ምናምን ከኔ ጋር እላታለሁ። እሷ ደግሞ አልፈልግም ከነሱ ጋር ከምጣላ ትላለች፣ ከወንድሞቼ ጋር እነሱን ከምለያይ ይቅርብኝ ነው የምትለው። እና እሷ ጋር በማርፍበት ጊዜ የተወሰነ ጊዜ ቆይቼ ነበር የመጣሁት። የእሷ ባል እኔ ሆስፒታል ሄጄ ስመለስ እዚህ ጋር የሆነ ጠባሳ አለ። እሱን ለመታከም ሄጄ ስመለስ ከልጄ ጋር ነው አብረን የሄድነው። ሕክምና ቦታ ሄጄ ስመለስ የሆነ ሰው ሞቶ መታገስ ይባላል፣ ያውቁታል እዛ የአጂፕ ልጆች፣ አጂፕ ሳባሼል አካባቢ ቤት አለን እህቴ የምትኖርበት ቤት። እዛ የእሱ እናት ሞታ የሞት የሆነ ተስካር አለ፣ የ40 ቀን ይሁን የ80 ብቻ የሆነ የ80 ቀኗን ይሁን የሆነ ነገር የእሱ የለቅሶ እንትን ነበርና እንትን እህቴና ባሏ ሂጂና ታይተሽ ነይ። እኔም ለመሄድ አልፈለኩም በእውነት የዛን ቀን ማለት የመሄድ ብዙም ፍላጎት የለኝም፣ ግን ሂጂና ደርሰሽ ነይ ግድ የለሽም baby ይቀመጥ ምናምን አለኝ ሰውየው። እሷም እኔም አለው በቃ ሂጂና ደርሰሽ ነይ እኔ እጠብቀዋለሁ baby ን፣ baby ከልጆቹ ጋር ይጫወት ምናምን እንደዚህ እንትን አሉኝ። ከዛ ሲሉኝ ለእነሱ ስል እዛው እሷ እየተመለሰች ነው ሻርፖን የሰጠችኝ። ምንድን ነው የሚባለው ነጠላ፣ ለለቅሶ ቤት የሚለበሰውን ሰታኝ ሂጂ ሂጂ ታይተሽ ነይ ይደብራል፣ እዚህ መሆንሽ ተሰምቷል ምናምን ብቻ አሉኝ።
ነጠላ፣ እሺ፣
ሁለቱ ሲሉኝ ሄድኩኝ።
እዛ ቆየሁኝ፣ ጨዋታ ይዘን ምናምን ቆየን። ሌሎች ማውቃቸውን ሰዎችም ስላገኘሁኝ 7 ሰዓት አካባቢ ነው የሄድኩት እዛ ለቅሶ ቤት። እስከ 9 ቆየሁኝ ጨዋታ ይዤ። በተመለስኩበት moment ነው ተደፍሮ የጠበቀኝ ቤቢ። ስመለስ እሱ ገና እየቀባሁት ነበር። እዚህ ቤት ቆያለሁ ብዬ አንዱን room እንትን ቀብቼ ተከራይ አስወጥቼ የቀባሁት ቤት አለ፣ ቀለም እየቀባሁት ያልገባንበት የእህቴ ቤት አጠገቧ ማለት ነው። ያው አንድ ግቢ ነው ሙሉ። ከዛ እዛ ስገባ ቤቢን እየፈለኩት የለም ማንም እሱ ጋር ከሱ ጋር እዛ ቤት ውስጥ እሱን አገኘሁት። አንደኛዋ ልጅቷ እዛ ሌላ ከጓሮ ደግሞ መጨረሻ ላይ አለ ኩሽና ነገር ለብቻው የተሰራ፣ እዛ ጋር ነው ያገኘኋት ትልቋ ልጅ። ይሄ ሰውዬ አልወለዳትም። እሷ ልጅ ትልቅ ናት፣ ግን የእህቴ ልጅ ናት። አዎ እሷን ለብቻ ጓሮ አገኘኋት። ለምንድን ነው የተለየሽው አልኳት። ከዛ እሱ እያለቀሰ ነው ያገኘሁት። ነገረኝ እሱ ለምን ትለይዋለሽ? እንዴት ትለይዋለሽ ከሱ?
እሱን የት አገኘሽው?
እሱን አንዱ class ውስጥ ይሄ ቀለም እየተቀባ ያለ ሰው ያላለቀ ቤት ነው።
እሺ።
እኔ ልኖርበት ያዘጋጀሁት ቤት ነው። እዛ አይደለም ጥዬው የሄድኩት፣ እህቴ ቤት ነው ጥዬው የሄድኩት። የእህቴ ቤት ሳይሆን ያገኘሁት እኔ ቀለም እየቀባሁት ያለው ያልገባ አዲስ አድርጌው አዲስ ነው። አንድ ሰርቪስ ነው፣ ረዥም ሰርቪስ ነው። ብዙ ተከራዮች አሉ። አንዷን ተከራይ አስወጥቻት ነው እየቀባው የነበርኩት። እሱ ቤት ውስጥ ብቻውን ነው ያገኘሁት። ለምንድን ነው እዚህ የተገኘኸው ስለው እንደዚህ ያደረገኝ ብሎ ነገረኝ። ደፈረኝ ብሎ ነገረኝ። ቤቢ በነገረኝ ሰዓት
ስንት አመቱ ነው ያለው?
2013 ላይ ማለት ነው።
4 አመት በፊት።
አዎ 2013 ላይ።
እሺ። አሁን 9 አመቱ ነው ቤቢ 5 አመቱ
አሁን 9 አመቱ ነው። ወደ 10፣ ከ9 ወደ 10 ነው።
አዎ 5 አመቱ ላይ ማለት ነው።
አዎ እንደዛ ይሆናል።
እና ያውቃል መደፈርን፣ ደፈረኝ ብሎ በራሱ ነግሮሻል።
ያውቃል። አዎ እንዲያረገኝ ብሎ ነገረኝ። አሳመመኝ ነው የሚለው እሱ ግን ደፈረኝ ምናምን ይላል። ግን ብዙ ጊዜ አሳመመኝ በሚለው ነው። አሳመመኝ በዳቦ ሾው ምናምን ነው የሚለው። እና ዳቦ ሾውን ከተተብኝ አሳመመኝ ብሎ እያለቀሰ አገኘሁት። ወዲያው ና ብዬ አንቺ ለምን ተለየሻቸው አልኳት። ሩሃማ ትባላለች ትልቋ ልጇ። እሷ ወደ ጓሮ ሂጂ ተብዬ ነው አውቃቸው እዛ አለኝ። ከዛ ፀጉሬን እያበጠርኩ ነው ምናምን ብላ ማበጠሪያ ይዛ ነው ያገኘኋት። ሁለቱ ልጆቹ ግን እዛው ነበሩ እሱ ጋር። ከዛ ፍራሽ ነበር መሬት ላይ፣ እሱ ጋር ፍራሹ ላይ ነው እንደዚህ ያደረገኝ ነው ያለኝ። ሆስፒታል ይዤው ሊሄድ እና በቃ ብዬው እህቴንም አላገኟትም። የሚገርምሽ ነገር ሂጂ ደርሰሽ እስክትመጪ ያለው ብላኛለች። ግን እሷ ጉሊት የምትወጣው ከ10 ሰዓት በኋላ ነው። ብዙ ጊዜ ጉሊት ሄዳለች አለችኝ። እሷን እናትሽ ምናምን ስላት ጉሊት ሄዳለች። እሷንም አላገኟትም። ሰውየው ብቻ ነው ያለው። ቤቢ ናግባ ምናምን አለው ሲለው እንዴ ለምንድን ነው የምትናገረው አልኩት። አታናግረኝ አለው ቤቢ ተናዶ። ከዛ ያረከውን ሰምቻለሁ፣ ስለዚህ ዝም በል አታናግረው ብዬ መልስም ሌላ ነገር ምንም አልተናገርኩም። ይዤው ሄድኩ ሆስፒታል። እና ይሄ እዚህ ጋር ያለውን ጠባሳዬን ለመታከም ነበር ጠዋት ሆስፒታል ሄድኩት። ድጋሚ ደግሞ በሱ case ከሳት ሄድኩኝ። ከሳት ሄጄ አስመረመርኩት። ተመረመረ። እዛው ነው ያደርነው። እዛው እየነሰረውም ነበር። ብዙ ጊዜ ይነስረዋል። ምን እንደሚያደርጉበት አላውቅም። እሱ በጣም ታመመ። መራመድ ከበደው ማለት እንቅስቃሴ ስለነበረው ሆስፒታል ውስጥ መሯሯጥ፣ ከዚህ ቦታ እዛ ሂጂ፣ ከዚህ ሂጂ እዛ። HIV ውም ደግሞ አለ ለ30 ቀን ምናምን ተብሎ የሚዋጣለው የሚሰጥ መከላከያ፣ ቀድሞ መከላከያ እንዲህ የተጠቁ ልጆች HIV መከላከያ ይሰጣቸዋል። ለማንኛውም ሰውየው እስኪመጣ ይኑርበት አይኑርበት ስለማይታወቅ እሱን ለመውሰድ ምናምን ሰዎች ረዱኝ። ብቻ እዛ ውስጥ ያሉ ሰዎች እየተደዋወሉ
እሱንም ወሰደ።
እሱንም ወሰደ። አዎ ከዛን ሰዓት ጀምሮ ተሰጠው። እንደዚህ የተሯሯጥን በቃ ሌሊት እዛው አደርን። ጠዋት ላይ መጡ ከቤት አንዳንድ የሰሙ ማለት ነው። ለምንድን ነው የመጣሽው ምናምን ብላ ጠየቀችኝ። አንድ ማቃት የዶክተር ሚስት ናት እዛ ውስጥ። እኔ አልነገርኳቸውም ነበር። ለምን መጣሽ ምናምን ስትለኝ በብዙ ጨዋታ መሀል ነው የነገርኳት። ግን ማንነቴን እንድታውቁላ አልፈለኩም ነበር። በቃ።
የኔም process እንዲያልቅልኝ እንጂ እነሱ እንዲሰሙ አልፈለኩም። ግን እሷ ደውላ ነገረቻቸው፣ ለወንድሜ ለሚስቱ ምናምን የነገረቻቸው፣ ለትልቅ ወንድማችን አረጋኸኝ ይባላል። ለእሱ ተነገረው፣ እሱም አልመጣም። ሚስቱ ግን መጣች፣ እህቴ መጣች፣ ታንኪ የምትባል ዘመድም አለች፣ የአክስታችን ልጅ፣ እሷም መጣች። እነሱ ጠየቁን። ሌላ ሰው የመጣ የለም። ለምን ሄድሽም ያለኝ የለም። ለምን አላቅም። ብዙ የምጠረጥራቸው ነገሮች አሉኝ። በዚህ ዙሪያ አላወራም።
ከእሱ ጋር እንዴት ሆናችሁ? ከእህትሽ ባለቤት ጋር። ከእህትሽስ ምን አለች?
እኔ ደግሜም አላየኋቸውም፣ አልሄድኩባቸውም።
በዛው ወጥተሽ ቀረሽ?
በዛው ወጣሁኝ።
ከሆስፒታሉ መልስ አልተመለስሽም?
እቃዬን ነው የወሰድኩት እዛ ቤት የነበረው።
እኮ አልተገናኛችሁም ታዲያ?
ከዛ በኋላ እንትን ነው ፖሊሶች ናቸው እሱን የወሰዱት። ማን ነው ብለው በጠየቁኝ ሰዓት ፖሊሶች እንትኖች ናቸው የሚያገናኙሽ ሆስፒታል ውስጥ ራሳቸው የፖሊስ team አለ። Sexual violence ን በተመለከተ ፖሊስ እና ዶክተር አብረው የሚሰሩት team አለ። እነሱ ላኩኝ። በፓትሮል እሱን ይዘውት መጡ። እዛ ተጠየቀ ምናምን እዛው ቆየ፣ ተፈረደበት ማለት ነው። 16 ዓመት ተፈረደበት። እና በዛ መሀል ብዙ ክርክር ነበር። ወንድሟ እንጂ እኔ አይደለሁም ምናምን ብሏል እሱ።
የሚገርመው ቤተሰብሽ ውስጥ እንግዲህ ከአንድም ሁለት ሰው ማለት ነው የቤተሰብ አባል የሆነ የዚህ ነገር
የቤተሰብ አባል የሆነ አዎ። ከዚህም በጣም ብዙ ሰዎች ናቸው ያጠቁት ልጄን። ግን አዎ የውጭ ሰዎችም የቤት ሰዎችም በዚህ መሀል ግን ለተመልካች ማለት የምፈልገው ሰዎችን እንዳያምኑ ነው።
ከቤተሰብ ውስጥ።
ምክንያቱም እንትና እንዲያያረግም ብሎ ማመን የለበትም ሰው። ማለት ልጅሽን ማንም ላይ ጥለሽ መሄድ የለብሽም። ሴትም ይሁን ወንድ አይታመንም በዚህ ዘመን። ምክንያቱም እነሱ ማጥቃት ከፈለጉ ሴቶች even የሚጠቀሟቸው እቃዎች አሉ። የወንድ እቃ ተጠቅመው ሰዎችን ያጠቃሉ። ገብቶሻል? ይሄም ስላለ ሴትም ወንድም መታመን የለበትም። እንትና ጋ ትቼ ሄጃለሁ፣ ሴት ለሴትም አለ። እሱንም ቢጠነቀቁ ብዬ እመክራለሁ ለተመልካች። ምክንያቱም ዘመኑ ጥሩ አይደለም። አሁን ጊዜው ሰው ውጭ ለመሄድ የሆነ advantage ለማግኘት ብር ለማግኘት ብሎ እየገባ ነው የሆነ team ውስጥ። ሃይማኖተኛ ስለሆነ አያረግም የሚለውን አመለካከት ሰው መተው አለበት። ሰውን እግዚአብሔር ብቻ ነው የሚያውቀው። ሰው ለሚያደርገው ነገር እግዚአብሔር ዋጋ ያስከፍለዋል። ግን ሰዎች እሱ እንደዚህ ስለሆነ አያረግም ብላችሁ ስለ ሰውም አትከራከሩ፣ ሰውም አምናችሁ ልጆቻችሁን አትተው ብዬ እመክራለሁ።
አትተው እስኪ አሁን በምንድን ነው እየተዳደርሽ ያለሽው?
አሁን ያለሁት
ያገኘሁሽ እንግዲህ ሆቴል ውስጥ ነው።
ሆቴል ውስጥ።
አዎ፣ room ይዘሽ በየቀኑ ክፍያ ይኖረዋል፣ መብላት መጠጣት አለ። እንዳጫወትሽኝ ከሆነ ደግሞ ልጅሽን ይዘሽ ስራም እየሰራሽ እንዳልሆነ ነው የነገርሽኝ። ፍርሃትም አለ፣ በተደጋጋሚ ጾታዊ ጥቃት ደርሶበታል ጥዬው ስወጣ ስላልሽ። ታዲያ በምንድን ነው እየተዳደርሽ ያለሽው? የ room ኡንስ ማን ይከፍላል?
በመጀመሪያ ብዙ ሰዎች ናቸው የረዱኝ። ጓደኞቼም ከቤተሰብ ብዙ ጊዜ አልተረዳሁም።
የትኞቹ ጓደኞችሽ?
ጓደኞቼ ከዚህ ማውቃቸውም ውጭ ሀገር ያሉም የሆነ የሆነ ያህል ረድተውኛል።
ከጅማ አይደለም?
ከጅማም የረዱኝ ሰዎች አሉ።
አሉ።
ከቤት በወጣው ሰዓት ብር ምንም የለኝም። ፍርድ ቤት ክርክር ላይ ነኝ። ጠበቃዬ ነው ሳንቲም እያወጣ ኮፒ እንኳን የሚያደርገው፣ ብዙ ነገር ባዶ እጄን ነበርኩኝ። ከተወሰነ በኋላ ግን ከየሆኑ አመታት በኋላ ሁለቱ ቤት ቀድሞ ተወሰነ። የሁለቱም ቤት ግምት እንደተወሰነ ነው የወሰድኩት። በእነሱ እኖር ነበር እስከተወሰነ ጊዜ ማለት ነው። ከዛ ተራ በተራ ነው፣ አንዱን አንድ ጊዜ አንዱን አንድ ጊዜ ግምት ሰጡኝ እነሱ በሚፈልጉት ዋጋ። ከዛ በሱ እየኖርኩኝ ቆየሁኝ። እሱ ሲያልቅ ደግሞ ማንኛውም ሰው እንዲያግዘኝ እጠይቃለሁ። ዘመድም ባዳም ጓደኞችም ማላቃቸውም ሰዎች አግዙኝ። በእንደዚህ አይነት ሁኔታ ነው እስካሁን ያለሁት።
ተመልካቹም ያውቃል፣ የምናየው ነገር ነው። ይህንን ነገር በአጭር ለማስቀረት ነው እንግዲህ የኛም ፊት ለፊት ይህን ታሪክ ይዞ መምጣት ዋናው ነገር እሱ ነው እና ጥንቃቄ ማድረግ አለብን። ይህም ሁሉም የሚወስደው ይመስለኛል። ልጆቻችን የት ዋሉ፣ እንዴት ተማሩ፣ በሰላም ተመለሱ ወይ? እያንዳንዱ ወላጅ እንግዲህ check ማድረግ አለበት። አዎ እጅግ በጣም ዘመኑ እየከፋ እየሆነ ነው እና ሁላችንም ለልጆቻችን ትኩረት እንድንሰጥ ነው እኛም በዚሁ ማስተላለፍ የምንፈልገው። ሌላው ደግሞ አሁን በምን ሁኔታ ላይ ነው ያለው ልጅሽ? ትምህርቱን እንዳቆመ ነግረሽኛል።
አዎ፣ ምክንያቱም ትምህርት ቤትም ሲሄድ ተመሳሳይ ጥቃት በተለያዩ ሰዎች ይደርስበታል። ቆሜዋለሁ። ምክንያቱም እዛም እየሄደ የሚደፈር ከሆነ በተለያዩ ሰዎች በርቀት ማስተማር ነው ማስበው፣ ወይም ደግሞ ከአገር መውጣት ነው ማስበው።
እስኪ እንግዲህ ሌሎችም የሚወስዱት ትምህርት ይኖራል ብዬ አስባለሁ ከአንቺ ታሪክ። ቀሪ ታሪኮችን ደግሞ እንዲሁ በሌላ ክፍል ደግመን ተገናኝተን ለተመልካቾቻችን የምናደርስ ነው የሚሆነው። ለአንዴና ለመጨረሻ ጊዜ በዚሁ ማለት የምትፈልጊው ነገር ካለ ለነሱ እድሉን ሰጥሻለሁ።
እሺ፣ በጣም ነው የማመሰግነው እድል ስለሰጠሽኝ። በምትኖሩበት ዘመን እውነተኛ ለመሆን ሞክሩ። ማለት እውነተኛ ሁኑ። ምክንያቱም ይሄንን የሚያየው ሁለቱም ሰው ነው፣ አጥቂውም ተጠቂውም ያያል።
አዎ እውነት ነው።
አዎ፣ ስለዚህ የምታጠቁ እግዚአብሔርን ፍሩ። ምክንያቱም ሰው የዘራውን ያንኑ ያጭዳል ስለሚል በህይወታችሁ መጥፎ ነገርን ማጨድ የማትፈልጉ ከሆነ ወይም በልጆቻችሁ በዘሮቻችሁ ክፉ ነገር ማጨድ የማትፈልጉ ከሆነ እግዚአብሔር ስለሚያሳጭድ ተመለሱ፣ እግዚአብሔርን ፍሩ፣ ንስሐ ግቡ ብዬ እመክራለሁ ለዚህ ዘመን ሰዎች። ተጠቂዎቹ ደግሞ አትደብቁ፣ የሚደብቁ ሰዎች ስላሉ ማለት ነው። የተለያየ ምርጫ ፈልገው ሊሆን ይችላል የሚደብቁት። አትደብቁ። ወደ ህግም ወደ ሚዲያም ወደ ሆስፒታልም ነገራችሁን ውሰዱ እና የእናንተ ነገር መለወጥ ወይም ደግሞ የእናንተ ነገር መታየቱ ለሌላም ሰው ለትውልዱም የሚጠቅም ነገር ነው። አሁን በጊዜው ወደ ቦታው ብመለስ ወዲያው ይዤ ቢሄድና ቢወጣ፣ ምክንያቱም እኔም ቤተሰቦቼ እንዲያምኑኝ ይሆን ነበር ነገሩን አጋፍጬ ብሰጥ። ነገር ግን እኔ ያሰብኩት በቃ ከ family አንጻር family በቃ አባታችን እንዳይጎዳ ውጪ በሚሰማው ነገር በጣም ለስሙ የሚጨነቅ ሰው ስለነበር፣ ግን ለስማችሁ አትጨነቁ፣ ለክብራችሁም አትጨነቁ። እግዚአብሔር እንኳን ስጋ ለብሶ መጥቷል አይደለ? የሆነ ነገር ለማስተካከል። ስለዚህ ከክብራችሁ ውረዱና አስተካክሉ የቤታችሁን ነገር። ቤተሰብም ቢሆን መስተካከል ያለበትን ለማስተካከል መውረድና ማስተካከል ያስፈልጋል። ከክብር ውጪ መሆን ማለት ነው። ክብሬን ይነካል ምናምን ብላችሁ አትደብቁ። እኔም ደግሞ መናገር ነበረብኝ በጊዜው ፖሊሶች ጋር ያንን ነገር ብሰራ ጥሩ ነበር፣ ግን already መረጃው ተሰርቋል ስላሉኝም በጣም ተበሳጭቼ ትቼዋለሁ የወንድሜን ነገር። ቢሆንም ወንድሜም ቢጠየቅ ደስ ይለኛል። አሁን በህግ ግን ከህጉ በላይ የሃይማኖት አባቶች ቢተባበሩና ይህንን ነገር ለማስቆም ቢሞክሩ ጥሩ ነው። ምክንያቱም የወደፊት ትውልዳችን ባንዲራ ይዞ ሲያውለበልብ ማየት የማይፈልግ ሰው፣ ልጆቻችንም እኮ ለወደፊት አሁን ወጥተው ሚዲያ ላይ እኔ በቃ ራሴን ቀይሬያለሁ፣ ወንድ ነው ማገባው፣ ወንድ ነኝ እንዳይሉ፣ ሴት ነኝ ሴት ነው ማገባው እዛ ውሳኔ ላይ እንዳይደርሱ በህጋዊ ካላጋባችሁም ብለው እስኪሉ አትጠብቁ። ያ ነገር እስኪወሰን ድረስ እንዳትጠብቁ ቶሎ አስተካክሉ ብዬ
ከስር ነው መሰራት ያለበት። ቪቫ እንግዲህ ለነበረን ቆይታ እጅግ አድርጌ ነው የማመሰግነው። ከታሪክሽ ብዙ ተምረናል፣ ብዙዎችም እንደሚማሩበት እምነቴ ነው። ተመልካቾች እንግዲህ የቪቫ ታሪክ በዚህ አላበቃም። በቀጣይ ደግሞ ትምህርት ቤት እንደዚሁ በተደጋጋሚ ጊዜ ተከራይተሽ በምትኖሪባቸው አካባቢዎችም ልጅሽ ላይ ጾታዊ ጥቃት እንደተፈጠረ ወይም እንደተፈጸመበት አጫውተሽኛል እና ይህንን ደግሞ በተከታይ በክፍል 2 ይዘንላቸው የምንቀርብ ይሆናል። እስካሁን ለነበረን ቆይታ እያመሰገንን መልካም ጊዜን ተመኘን። ተመልካቾች ቀደም ሲል እንዳልነው እንግዲህ የቪቫ ወይም የባለታሪካችን ታሪክ በዚህ አላበቃም። ነገር ግን በጉዳዩ ላይ ይመለከተኛል የሚል አካል ካለ ለማስተናገድ ፈቃደኞች መሆናችንን እየገለጽን በቀጣይ ክፍል ደግመን እስከምንገናኝ ቸር ያሰማን።